ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም አለው፣ እግዚአብሔር ይመስገን። ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንዴት ነበረ ቆይታ? ሰላም ነው? ክብሩ ይስፋ። እኔ ጋር ሁሉ ሰላም ነው። ለቤቱ አዲስ የሆናችሁ subscribe፣ share፣ like አድርጉልኝ፣ አበረታቱኝ። ከእናንተ ምንም የምቀንሰው ነገር የለም። Subscribe ብታደርጉ ለእኔ ነው የሚጠቅመኝ፣ ታሳድጉኛላችሁ ማለት ነው። Subscribe አድርጉት እላለሁኝ። ዛሬ ትንሽ የሆነች ነገር ላውራ ነበር የፈለግኩት። እሱ ምንድነው ብትሉ የሆነች ጓደኛ ነበረች። ረዥም ዓመት ኖራለች አረብ ሀገር እና ባለትዳር ነበረች። የአንድ ልጅ እናት ናት። ልጇ የ11 ዓመት ልጅ ነበረ እና በቃ እዚህ እየሰራች ከባሏ ጋር ብዙም ስምምነትና ብዙም ስለማትግባባ ባሏም ለመፍታት ትፈልግ ነበረ እና ባሏ እያለም እንደ አጋጣሚ በሚዲያ ትገናኝነት ትተዋወቅና ከየሆነ ሰው ጋር ማውራት ትጀምራለች ማለት ነው። Normal ወሬ እንዲያወሩ እያወሩ ወደ ፍቅር ገቡ። ልጅቷ እንግዲህ 80 አላት ከባሏ ጋር፣ 80ዋን አልቀደደችም። አላማዋ እዚህ ጋር ሆና ከዚህኛው ጋር አውርታ ስትጨርስ ኢትዮጵያ ሄዳ ከዚህኛው ከመጀመሪያ ባሏ ጋር ለመለያየት ነው ፍላጎቷ። እና በምትኖርበት ሰዓት እዚህ ልትሄድ ትንሽ ጊዜ ሲቀራት ነበረ ከዚህኛው ሰው ጋር የተዋወቀችው። ስትተዋወቅ ሰውየው ልጁ ማለት ነው መልአክ ሆኖ ነበረ የቀረባት ማለት ነው። እና በቃ መልአክ በሉት እያወራት ምናምን በቃ በጣም ፍቅር ሲሰጣትና እንክብካቤ ሲያበዛ ታማክረኝ ነበረ ልጅቷ። ስትነግረኝ ኧረ ተይ ተረጋጊ እላት ነበረ። ኧረ ተይ ተረጋጊ አያሳምኑም እያልኳት ነበረ። ግን እሺ እያለችም ቆየችና በጣም ወደ 3 ወር ያህል እያወሩ እየተጫወቱ 3 ወር ያህል ከቆዩ በኋላ ልጁ ምን ይላታል? ሱቅ አለኝ፣ አዲስ አበባ ላይ ሱቅ አለኝ፣ ሱቅ እሰራለሁ ምናምን ብሏታል። ትንሽ እየቆየ እየቆየ ስመጣ ደግሞ በቃ እኔ ከአንቺ ጋር መኖር ነው የምፈልገው፣ ህይወት እንድኖረኝ ነው የምፈልገው። ልጅቷ ያላትን ነገር ነግራለች፣ ከሌላ ባል እንዳላት እና ባሏን እንደማትፈልግ ነገረችው። መታ ደግሞ ሁኔታዎችን አመቻችታ ከእሱ ጋር አንድ ላይ እንደሚሆኑ ነገረችው። ልጁ ደስተኛ ነኝ፣ ችግር የለውም ብሎ አመናት። እንግዲህ ያው አመነኝ አለች። እኔ አላቅም፣ የሚያወራትን ነገር ነው ለእኔ የምትነግረኝ ማለት ነው። መታ ስትነግረኝ ኧረ ተይ ተረጋጊ እላት ነበረ። ተይ ተረጋጊ፣ ተይ ተረጋጊ እያልኳት ነበረ። እና የሆነ ጊዜ ላይ ምን ያደርጋል፣ እኔ በቃ ከአንቺ ጋር ማውራት ከጀመርኩኝ ወዲህ በቃ አንድ ላይ ሆኜ መኖር ስለምፈልግ አላት። ይሄው መሬት ገዛውኝ፣ ቤት ማሰራት ጀመርኩኝ ይላታል ማለት ነው። ልጅቷ የምር ደስተኛ ሆነች። ከመጀመሪያ ባል የማታገኘውን ፍቅር በዚህኛው ልጅ አገኘች። በጣም ደስተኛ ሆነች። ትነግረኝ ነበረ። በቃ ባለኝ ብር እንደዚህ አድርጌያለሁኝ ምናምን ብሎ 300,000 መሬት ገዝቻለሁ አዲስ አበባ ላይ ብሎ ነገራት እና ቤት እያሰራው ነው ምናምን ብሎ ነገራት። እሻ ላይ ተስማማች። ቆዩ እና ሲያወራት እኔ ከአንቺ ምንም አልፈልግም ብሎ ነው ልጁ የሚያወራት ማለት ነው። ከአንቺ ምንም አልፈልግም፣ እኔ አንቺን ብቻ ነው የምፈልገው ከአንቺ እያለ ያወራት ነበረ። እውነት ይመስላታል። እሺ እያለች እሺ እያለች ቆየች። የሆነ ጊዜ ላይ በቃ ቤት ቪዲዮ አድርጎ ቪዲዮ ቀርጾ ላከላት ማለት ነው። የሆነ ቤት ቪዲዮ ቀርጾ ስልክላት ቤቱ በጣም ያምራል። እኔም አይቼዋለሁኝ ቪዲዮ ተቀርጾ የተላከው ማለት ነው። እና ያን ቪዲዮን ስናየው ተረጋጊ ነው ያልኳት እኔ አሁንም ማለት ነው። አታውቀውም። በፌስቡክ ነው የተዋወቀችው። ዝም ብሎ እንደዚህ ወሬ ብቻ ነው። እሺ እሺ እያለች ቆየች እና የሆነ ጊዜ ላይ በቃ እኔ ብር ለመላክ ፈለገች እና እሱ ብቻ እንዲህ ከሚያደርግ የተወሰነ ብር ልላክ አለች እና አናገረችኝ። ኧረ ተይ ግን አልኳት። የምር በጣም ወዳት ጓደኛ ነበረች። ኧረ ተይ ግን ተረጋጊ ስላት አይ ልላክ አለችኝ። ኧረ ተይ ተረጋጊ ተረጋጊ፣ ካልሆነ ወንድሞች ካሉሽ ይሂዱና ይገናኙ ይተዋወቁ አልኳት። ልጁ አሁንም ብር አልጠየቃትም። እሱ የምለው እኔ አንቺን ብቻ ነው የምፈልገው ነው የሚላት። ግን ቪዲዮ እያደረገ ይሄን እየሰራው ነው፣ እንደዚህ ሆኗል፣ ብሎኬት እንዲወሰደ ድንጋይ እንዲወሰደ እያለ ቪዲዮ እየቀረጸ ዛሬ እዚህ ደረጃ ደርሻለሁ እያለ ይልክላታል። የት ይሁን የት ቦታውን አታውቅም። እሷ እንደምነግራት ብቻ ነው የምታውቀው ማለት ነው። እና ከዛ በኋላ ከወንድሞችሽ ጋር ይተዋወቅ ይሂድና ይሂዱና ወንድሞችሽን አስተዋውቂያቸው። ከዛ በኋላ የሚሆነውን ነገር አድራሻውን ይዩት፣ የስራ ቦታውን ይዩት፣ ይተዋወቁ፣ ቤተሰብ ይሁኑ። ለምታደርጊ ነገር ሁሉ ቢያንስ በኋላ ችግር እንዳይፈጠርም ጥሩ ይሆናል አልኩኝ። ወንድሞቿም አዲስ አበባ ነው የሚኖሩት፣ ያሉትም እዛው ነው የሚሰሩት። እና ከወንድሜ ጋር ተገናኝ ስትለው ምንድን ነው ያላት? እኔ ለአንቺ አታምኝኝም ወይ? እኔ ከወንድሞችሽ ጋር የምገናኘው አንቺ ስትመጪ ነው፣ ከአንቺ ጋር አብሬ ሲሆን ነው የሚገናኘው አላት ማለት ነው። እና ልጅቷ የምርም አመነች። ማለት የሚያደርገውና የሚያወራቸው ነገሮች ያሳምናል። እና ልጅቷ በዚህ አመነች። ሁሌ አስተያየት ስትጠይቀኝ እኔ ስጪ ብያት አላውቅም፣ አትስጪ ነበር የምላት። የሆነ ጊዜ ላይ በጣም ስታጨናንቀኝ ከልብሽ ጋር ተማከሪ፣ እኔን አትጠይቅኝ፣ ጸልይና እግዚአብሔር የሚልሽን አይተሽ ልቡናሽ ከፈቀደልሽ ስጪ፣ ካልሆነ ግን ተይ ነበር ያልኳት። ልጅቷ ብሩን ሰጠችው። ወደ 50 ምናምን ሺህ ነው መሰለኝ ላከችለት። ላኩኝ እኮ ምናምን አለችኝ። እሺ በቃ ጥሩ ነው ብዬ ዝም አልኩኝ። ለምን አንድ ሰው ተይ አታርጊ እያላችሁ እምቢ ብሎ የሚያደርግ ከሆነ በግድ ኪስ ውስጥ ገብታችሁ መከልከል አትችሉም። ዝም አልኳት። ዝም።